ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የጄንድቢ ሚኒስትሪ የሚዲያ አገልግሎታችን ነው።
ከባለፉት ሳምንታት ጀምሮ ወደ እናንተ እያቀረብነው የምንገኘው የኤፌሶን ጥናታችን ዛሬም ይቀጥላል። የእግዚአብሔር ጸጋው በዝቶልን ወደ እናንተ እያቀረብን ባለነው በዚህ ጥናት ብዙዎቻችሁ ጌታ በቃሉ እያስተማራችሁ እንደሆነ እየባረካችሁም እንደሆነ እየገለጻችሁልን ነው። ስለዚህም እግዚአብሔርን እናመሰግነዋለን።
ዛሬም ወደ ኤፌሶን ጥናት ውይይታችን ከመግባታችን በፊት አንድ ዝማሬ አስቀድመን እናቀርባለን። ዝማሬው ዛሬ ከምናነሳው የውይይታችን ዋና ሀሳብ የሆነውን ቃል እንደ መንደርደሪያ የምንጠቀምበት ሀሳብን የያዘ ነው።
ዝማሬው በዛሬይቷ የክርስቶስ ቤተክርስቲያን ውስጥ ስለሚታዩ የአገልጋዮችን ሁኔታዎች የሚናገር ዝማሬ ነው። በዝማሬው ውስጥ ሌሎችን ሳይሆን ራሳችንን እንድንመረምር እግዚአብሔር ይርዳን።
በዝማሬው ውስጥ የኔ ናት እያለ መልእክቱን የሚያስተላልፍ አለ። ያ የኔ ናት የሚለው ጌታ ያውቃል ወይም እኔ አይደለሁም። የኔ ናት እያለ የሚናገረው ራሱ ጌታ ኢየሱስ ነው።
ታዲያ እናንተ የእኔ ናት ማለቱን እና የሚያስተላልፈውን መልእክቱን ከየት ሰምታችሁ ነው ትሉን ይሆናል። መልእክቱን ያገኘነው ከቃሉ ውስጥ ነው። ስለዚህ የኔ ናት እያለ ያስተላለፈውን መልእክት የጌታን መልእክት እንደሚያዳምጥ ሰው ሆናችሁ መልእክቱን እንድትከታተሉ ከወዲሁ እናስታውቃችኋለን። አሁን ወደ ዝማሬው እንለፍ።
ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይነጥቃት። ደም ያፈሰስኩላት ደግሞ ምሞሽራት መጥቼ የምወስዳት ሰርግ የማደርግላት ቤተ ክርስቲያኔ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይነጥቃት። ደም ያፈሰስኩላት ደግሞ ምሞሽራት መጥቼ የምወስዳት ሰርግ የማደርግላት ቤተ ክርስቲያኔ የኔ ናት፣ ማንም የማይወስዳት። ተኩላ ነጣቂ ውሸታም ቢበዛባት ሐሰተኛ የሚያደርጋት ነውረኛ ለቀኗ እንዳትሰናዳ በትዕግስት አጸዳታለሁ መቼ ቤቴን እተዋለሁ። ለሰርጓ አዘጋጃታለሁ መዘግየቴ እኮ ለዚህ ነው። ግን ቀኔ የደረሰለት ጠላቶቿን ከያሉበት ከቤቴ አባርራለሁ በቤቴ መች ቀልድ አውቃለሁ። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይነጥቃት። ደም ያፈሰስኩላት ደግሞ ምሞሽራት መጥቼ የምወስዳት ሰርግ የማደርግላት ቤተ ክርስቲያኔ የኔ ናት፣ ማንም የማይወስዳት። ለአገልግሎት የሾምኳቸው ስራን ትተው ለራሳቸው ብቻ ሲኖሩ አይቼ ልቤ ያዘነ በልጆቼ። ሳኦል አልታዘዝ ሲለኝ ዳዊትን ስላገኘሁ ኃላፊነት ሰጠዋለሁ ልቤን ያሳረፈ እሱ ነው። ሳኦሎች አበቃላቸው መታዘዝ ስላቃታቸው፣ ዳዊቶች ግን ይሾማሉ ቤቴን።
ስራቸው እየገቡ በአገልግሎት የሚቀልዱ፣ መለኮትን የሚደፍሩ፣ ወሬን ብቻ የሚያወሩ፣ የሚሰሩትን የማያውቁ፣ ለጥፋት የተጋለጡ፣ በቤቴ ላይ የሚፈርዱ፣ በንቀት የሚቀልዱ፣ ንስሐ ቢገቡ ፈጥነው ከፍርድ አድናቸዋለሁ። ግን ቢቀጥሉ በዚሁ እመጣለሁኝ በቅርቡ። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይነጥቃት። ደም ያፈሰስኩላት ደግሞም ሞሽራት፣ መጥቼም ወስዳት ሰርግ የማደርግላት ቤተ ክርስቲያኔ የኔ ናት፣ ማንም የማይወስዳት። የበጎችን ፀጉር ብቻ የሚላጩ ለገበያ፣ ስጋቸውን ለመብላቸው ያሳረዱ ወዮላቸው። ጠብቋቸው አልኩኝ እንጂ ከተኩላ ከተናጣቂ፣ አሰማሩ መልካም ስፍራ ብዬ መች ስራ ተሰራ። ግን ሲጎዱብኝ መንጎቼ አልቻለምና አንጀቴ፣ በቅርቡ እገለጣለሁ መሰማሪያን አበጃለሁ። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይነጥቃት። ደም ያፈሰስኩላት ደግሞም ሞሽራት፣ መጥቼም ወስዳት ሰርግ የማደርግላት ቤተ ክርስቲያኔ የኔ ናት፣ ማንም የማይወስዳት። ስለ ቤቴ የምሟገት በቅንነት የምጠብቅ የምተጋ የምለፋ እኔ ነኝ የቤቴ ተስፋ። ቤቴን ያፈራረሰው የሚለፋ የሚመስለው ያ አይደለም መልካም ቅናት፣ ሕዝቤን ወስዷል ወደ ጥፋት። ጠበቃ ተከራካሪ መስለው ለኔ ተቆርቋሪ፣ ቅጥሮቿን ያፈራረሱ ቅጣት አላቸው ለነሱ። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይነጥቃት። ደም ያፈሰስኩላት ደግሞም ሞሽራት፣ መጥቼም ወስዳት ሰርግ የማደርግላት ቤተ ክርስቲያኔ የኔ ናት፣ ማንም የማይወስዳት። መቼ አስተማሩት ሕዝቤን እንዳዘዝኳቸው ትምህርቴ፣ ሕዝቤ ስቷል፣ መረን ወጥቷል፣ ወደ ስህተት ትምህርት ገብቷል። አስተምራችሁት ቢሆን መቼ ይተው ነበር ቤቱ። መንገድ ለራሱ ያበጀ ሕዝቤ ለጥፋት ነጎደ። ተመልክቼ ዝም አልልም፣ ለጥፋት ሕዝቤን አልተውም። እቀባለሁ አስተማሪ የልቤን ምስጢር ነጋሪ። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይወስዳት። ቤተ ክርስቲያኔ የኔ ናት፣ የኔ ናት፣ ማንም የማይነጥቃት። ደም ያፈሰስኩላት ደግሞም ሞሽራት፣ መጥቼም ወስዳት ሰርግ የማደርግላት ቤተ ክርስቲያኔ የኔ ናት፣ ማንም የማይወስዳት።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። ምናልባት እንደምታስታውሹ ይሄ ዝማሬ ጌታ ከሰጠን በጣም የዛሬ 23 24 ዓመት በፊት ይሆናል። ምናልባት ለዝግጅታችን ተከታታዮች አሁን ያለችዋን ቤተክርስቲያን በሚመለከት አዲስ የተሰራ ዝማሬ ወይም ጌታ የሰጠን ዝማሬ እንደሆነ እንዳይገምቱ በሚል ነው። የዛሬ 24 እና 25 ዓመትማ ቤተክርስቲያን እኮ በጣም ጥሩ ነበረ ብለው የሚያስቡ ሰዎች አሉ። ካስታወሽ ይሄን ዝማሬ በጣም በተወሰኑ መድረኮች ነበር የምንዘምረው፣ እግዚአብሔር በልባችን ውስጥ ዝማሬውን ሲሞላ። እና ማረሳው ግን ወደ አንድ ኢትዮጵያ ውስጥ ካሉ ክፍለ ሀገሮች፣ ስሙን መጥቀስ አያስፈልግም፣ ለአገልግሎት ሄደን ይሄን ዝማሬ ዘመርን። እና መዝሙሩን ስንዘምር በቅርብ ጊዜ እንደውም ኢትዮጵያ ሄደን እዛ ጉባኤ ውስጥ የነበረ ሰው ሲነግረን ነበር። ልክ በእያንዳንዱ ቃል ጎል እንደገባ ጩኸት እንጮህ ነበር፣ ምክንያቱም ብዙ ችግሮችን በቤተ ክርስቲያን ውስጥ እናይ ስለነበረ አለ። እኛ ደግሞ ምንም ለዚህኛው church ለዛኛው church በሚል ሳይሆን መልእክቱ እግዚአብሔር የሰጠን ነው። በዛ እድሜ ዘመርነው። ወዲያው ግን ሽማግሌዎቹ አኮረፉን፣ መሪዎች አኮረፉን፣ ከመጋቢው ጀምሮ ሁሉም በቃ በጣም ተበሳጩ በነበረው የዝማሬ ቃል፣ እስካሁን በዘመርነው ቃል ማለት ነው። እና እንደውም የማረሳው እንደው just ይሄን አሁን ለትምህርት እንዲሆን ለመናገር ነው። ምን ያህል እንግዲህ ሰዎች ለካ በትክክል እግዚአብሔር በዚህ ዝማሬ ውስጥ እዛች ቤተክርስቲያን ውስጥ ያለውን ጉድለት ነክቷቸዋል።
ነክቶ ነበር።
አዎ፣ እና ጥለውን ሄዱ። ምሳ አላበሉንም፣ ወደ ሆቴላችን አልወሰዱንም። ትዝ ይልሻል አይደል? እኛ ማናቀው ሀገር ነበረ።
ማናቀው ሀገር።
መንገዱን ሁሉ ሌላ ሰው ነበር የሚያመጣን፣ ግን እንደምንም ፈልገን ሆቴላችን ደረስን። ብቻ ብዙ ብዙ ነገሮች ተከሰቱ እና በኋላ ገባን። ለካ በጣም ይሄ ነገር በቃ ጎድቷቸዋል። በጣም በቃ ጎድቷቸዋል ማለት በትክክል ቃሉ አግኝቷቸዋል።
አግኝቷቸዋል።
አዎ። በጣም ግን ለዛ የሰጡት ምላሽ ንዴት ነው። እንዴት እንዲህ ብለው ይዘምራሉ ብለው በጣም አዘኑ። እና ከዛ በኋላ ስለዚህ ዝማሬ ለካ ይሄ ዝም ብሎ አይነት ዝማሬ አይደለም፣ እግዚአብሔር በትክክል የቃሉን ሀሳብ ነው እንግዲህ ከራእይ ላይ ከተለያዩ ሀሳቦች እያነሳን ነው እግዚአብሔር የሰጠን ዝማሬውን። እና የሚደንቀኝ ነገር ግን የሚገርምሽ ዛሬም ባለችው ቤተ ክርስቲያን ይሄው ነገር እንደገና ሲደገም እናያለን።
እውነት ነው። እንደው ብሶ ነው ያለው። ምክንያቱም ሲነገረን እግዚአብሔር የሚናገረን ጉድለት ስላለን ነው። ጉድለት ሲኖረን ደግሞ ያንን በንስሐ እንድናስተካክል ቤቱ የእግዚአብሔር ቤት ሆኖ በእግዚአብሔር ቤት ውስጥ መኖር፣ ማገልገል፣ መስራት እንዴት እንደሆነ ካላወቅን አካሄዱ ልክ አይደለም ብሎ እግዚአብሔር ይናገራል። በአንድም በሌላ መንገድ ሲናገረን አልሰማ ስንል ጠንከር ባለ መንገድ ይናገረናል። እና maybe ይሄ መልእክት በዛን ጊዜ ጠንክሮባቸዋል፣ ለነበሩት ሰዎች ጠንክሯል። ስለጠነከረ አልተመቸናቸውም። እንኳን ዝማሬው እኛም አልተመቸናቸውም። ስለዚህ እኛን ማግለል ነበረባቸው። እኛን የሚቀጡን ወስደው ባለማብላት ወይም በቃ ብቸኛ አድርጎ በመተው በተለያየ በእንደዚህ አይነት ሁኔታ ነው። እና እሱ ዝርዝሩ ምንም አይጠቅምም ስለማያንጽም፣ ግን በቤተ ክርስቲያን ውስጥ ብዙ አይነት ሰዎች አሉ። ምናልባት ዛሬ ይህንን ነገር የሚያዩ ሰዎች ሊኖሩ ይችላሉ። ቤተ ክርስቲያን ማለት እንደ ባህር ናት። ባህር ደግሞ ሁሉ ነገር አለው። ኤሊ አለው፣ የባህር ኤሊ አለው፣ አሳ አለው፣ አሳ ነባሪ አለው፣ እባብ አለው፣ አዞ አለው፣ በጣም ብዙ ነገር አለው። እና ብዙ አይነት ሰው ደግሞ አለባት ቤተ ክርስቲያን፣ ልክ እንደ ባህር ማለት ነው። እንደዛ ስለሆነች ቤተ ክርስቲያን ውስጥ ያሉት ሰዎች ሁሉ በደንብ እግዚአብሔርን የሚያውቁትና እግዚአብሔር እንዴት እንደሚመለክ የገባቸው አይደሉም። ስለዚህ በዛ ቦታ ያሉት ምናልባት አልገባቸውም ብዬ አስባለሁ። ይሄ ነገር በዛ ቦታ ላይ ፈለጉት ቦታው ላይ ሆኑ እንጂ እግዚአብሔር ምንድን ነው ለቤቱ ያሸከማቸው ሸክም በምን ጥሪ ነው? አንድ ሰው እኮ የሚናደድብህ ካለበት ነው። አንድ አባባል አለ፣ ያለበት ይጉላላበት ይላሉ። ምንም ይሄ መጽሐፍ ቅዱሳዊ ባይሆንም ያለበት ሰው ውስጡ ይጉላላበታል፣ ይመላለስበታል። ስለዚህ ይናደዳል።
አዎ፣ ምክንያቱም ስንዘምር ከፊት የተቀመጡ መሪዎች፣ አገልጋዮች በጣም ፊታቸው እየጠቆረ ከኋላ ያለው ሕዝብ ደግሞ በጣም ሲጮህ ደስ ሲለው ነበር።
እየተቆጡ ነበር። እየተደሰተ ነበር።
ግን ጨርሽ ሀሳብሽንና አንድ የምናገረው ሀሳብ አለኝ።
ለማለት የፈለግኩት ቤተ ክርስቲያን ውስጥ ብዙ አይነት ሰው ስላለ ዛሬም ብዙ አይነት ሰው ነው ያለው። ቤተ ክርስቲያን ውስጥ ያለው አገልጋይ በሙሉ እግዚአብሔርን እያወቀው ነው ወይ የሚያገለግለው እንድል ያደርገኛል። ካወቅነው እንፈራዋለን። ካወቅነው አምላካዊ ክብሩን እንሰጠዋለን። ስለዚህ እንዴት እንደሚመለክ ሳናቅ አገልጋይ ስንሆን፣ ፓስተሮች ስንሆን፣ ወንጌላውያን ስንሆን፣ ዘማሪያን ስንሆን ድፍረት እንዳይሆንብንና እንዳንቀጣ ያስፈራኛል።
በጣም አሁን ባልሽው ላይ ደግሞ ለመጨመር ቅድም ስንዘምር ምናልን? በቃ ሙሽራዬ ናት፣ በቃ የኔ ደም ያፈሰስኩላት፣ ሰርግ አዘጋጅ ግብዣ አዘጋጅቼላታል፣ የኔ ናት ነው የሚለው ጌታ። ልክ እንደ ለባሏ እንደ ተሞሸረች ሙሽራ ነው የሚለው መጽሐፍ ቅዱስ። እኛን ጌታ የሚያይን እንደ ሙሽሪት በቃ እጮኛ ሊያገባት እንደ ጓጓ ነው። አሁን ችግሩ ምንድን ነው? የኢየሱስን ሙሽራ ያገቡ ግን በጣም ብዙ ሰዎች አሉ። የኔ ናት የሚሉ ደግሞ አሉ። ለምሳሌ አንዳንድ ቀላል የሚመስሉ በአባባል ዝም ብለን የምንተዋቸው ግን ሳናስበው ቦታ የያዙ ነገሮች አሉ። ለምሳሌ የከሌ ቤተ ክርስቲያን አይደለችም። እንደው በስም ስንጠራ እንኳን የፓስተር የከሌ ቤተ ክርስቲያን ማለት ያ ሰው እዛ ፓስተር ስለሚያረጋት ሊሆን ይችላል። በቀላሉ ከሰው ጋር ለመነጋገር ምንም አይደለም። ሳናስበው ግን የእሱ እየሆነች ትመጣለች። እሱም ሲከራከር በኋላ ታየዋለች። አንድ ችግር ሲፈጠር እንዴ የኔ ናት እኮ፣ በእኔ ስም እኮ ነው የምትጠራው አይነት ነገር ይሆናል። እንዲህ አይነት በጣም ብዙ ልማዶች አሉን፣ ምንም የማይመስሉን ግን ሳናስበው በቃ ቤተ ክርስቲያን አሁን ምንድን ነው እያለን ያለ ነው? ቤተ ክርስቲያኒቱ ባል አላት፣ ያውም ዋጋ የከፈለላት ባል አላት፣ ሊያገባት የሚፈልግ፣ ሰርግ የደገሰላት፣ በታላቁ የበጉ ሰርግ ተብሎ የተጻፈው ማለት ነው። ስለዚህ ቤተ ክርስቲያኒቱን እንመልስ፣ የኛ አይደለችም፣ የእሱ ናት። እሱ ነው የሚሾመው፣ እሱ ነው የሚሰጠው፣ እሱ ነው የሚያመጣው፣ እሱ ነው ልጆቹን የሚቀባው፣ እሱ ነው በረከቱን የሱ ነው። በሱ ስም ነው የምናገለግለው። ልክ እንደው በእኛ ስም አጋንንቱም የሚወጣ አይመስል ምኑም የሚወጣ አይመስል ያለው እይታ በእውነት በጣም ተበላሽቷል። ይሄ ነው አንዱ ትልቁ ነገር በዚህ መልእክት ውስጥ የምናየው። ጌታ ደግሞ በራሱ ነገር ይቀናል። በቤቴ ላይ ቅናት፣ የቤቴ ቅናት ይበላኛል ብሎ አደለ ጅራፉን ያነሳው? ተው የሚል ነበር መልእክቱ። በእውነት በዚህ 24 25 ዓመት ውስጥ ብዙ ነገሮች ሲሆኑ አይተናል። በአገልጋዮች ሕይወት ውስጥ አሁን ቅድም እንዳልሽው ዝም ብለው እንደው በሙያተኛ ነገር እንደው የገቡ ሳይገብቷቸው ነው የሚያገለግሉ፣ የማንም ቤት ይሁን አደራ የተሰጣቸውን ነገር እያገለገሉ ነው ወይ ነው። በእያንዳንዱ አገልግሎት ውስጥ ይሄ J&B Ministry የኔ ነው ብለን ካልን በቃ ተበላሸ ነገሩ። የጌታ ነው። ጌታ ያስጀመረው ነው፣ እሱ የሚያስቀጥለው ነው። ሲያቆመው ይቆማል፣ ሲቀጥል ይቀጥላል። የኔ አይደለም። እኔ ታማኝ አድርጎ ቆጥሮ እዚህ ውስጥ ነው ያስገባኝ በሚል አስተሳሰብ ነው ማገልገል ያለብን። መንጋውንም ስናይ በስራችን ያሉትን አገልጋዮች፣ የመዘምራን መሪ የሆነ ሰው በዚያ ውስጥ የኔ ነው የሚል ስሜት መኖር የለበትም። የእሱ ናት ቤተ ክርስቲያን፣ የእሱ ናት የሚለውን ተጽዕኖ ለመስጠት ነው።
ባላደራዎች እንደሆነን መርሳት የለብንም። አደራ የተሰጠንን መሪነት ቦታ ላይ ያለን እንዳልከው ከ choir መሪ ጀምሮ ምራ የተባለው በአግባቡ መንፈሳዊ አካሄድን እንዴት እንደሚሄዱ እንዲያስረዳ፣ እንዲረዳና እንዲያግዝ ስለሆነ ባላደራ ወይ ኃላፊነት የተሰጠው ኃላፊነቱ ደግሞ እንትን ይሄ እኔ ነኝ የበላይ ብሎ ራሱን ከፍ እንዲያደርግ ሳይሆን፣ ከሌላው እንደሚበልጥ ለማሳየት ሳይሆን፣ በትህትና ክርስቶስ በሄደበት መንገድ እየሄደ ሌሎቹን ትሁታን እያደረገ በእግዚአብሔር መንፈስ የእግዚአብሔርን ቤት ለማገልገል የሚያበቃ ጸጋ እንዲያገኙ የሚረዳ ነው ኃላፊ ነኝ። ስለዚህ ኃላፊነታችን በእያንዳንዱ አገልግሎት እኛ የ choir ኡን አልን እንጂ ፓስተሩ ቢሆን፣ ወንጌላዊው ቢሆን፣ ነቢይ ነኝ የሚለው ቢሆን፣ ሐዋርያ ነኝ የሚለው ቢሆን ሁሉም ኃላፊነት አለበት። በትክክል ከጌታ የተቀበለው ከሆነ ቃሉ በሚለው መንገድ ሊሄድ ይገባዋል። እና ምናልባት ዝማሬው ጠንከር ያለ ነው፣ ለሰማው ራሱ እንዲፈትሽ ያደርገዋል። ቅድም እንዳልነው ደግሞ ለሚናደዱት ተናደው አይሰሙም ወይ ያጠፉታል። ስለዚህ እንግዲህ
ግን እውነት ነው፣ የቃሉን እውነት ነው የተናገርነው። ቃሉን በትክክል የሚናገረው ይህንኑ ሀሳብ ነው የሚለውን ነገር ለመግለጽ ነው።
እውነት ነው። እስቲ ዛሬም ጌታ ከዚህ ቀጥሎ በምንነጋገረው የቃሉ ሀሳብ ላይ ለልባችን እንዲናገረን አስቀድመን ከኔ ጋር እንጸልይ። እግዚአብሔር አባታችን ሆይ እናመሰግናለን ስለዚህ ሰዓትና ጊዜ። ቃልህ የሚለንን እንድናውቅ፣ እንድንረዳ፣ እንድናስታውስ በዛም ደግሞ በእውነትህ መንገድ እንድንሄድ እንድትረዳን፣ በቃልህ እውነት እንድታግዘን፣ እንድትደግፈን፣ ከሳትንበት እንድትመልሰን፣ ምናልባት ልክ ነን እያልን ከምንሄድበት ወደ አንተ ትክክለኛ መስመር እንድንገባ በጸጋ እንድትደግፈን እግዚአብሔር ሆይ ያላዩ የተሸፈኑ የታወሩ እይታዎች አሁን እንዲስተካከሉ እንዲገለጡ እግዚአብሔር አምላክ ሆይ በነገር ሁሉ በቃል ብርሃን ወደ ትክክለኛ መስመር ሕዝብህን እንድትመልስ፣ አገልጋዮችህን እንድትመልስ፣ እያንዳንዳችን እንድትመልስ እንለምናለን። ከራሳችን ማስተዋል ጠብቀን፣ ከራሳችን እውቀትና መረዳት ጠብቀን በአንተ መንገድ አንተ የምትፈልገውን አካሄድ መሄድ እንድንችል ከተጽዕኖ በላይ ሆነን የመንፈሳዊ ተጽዕኖ የምናደርግ እንጂ ተጽዕኖ የሚደረግብን እንዳንሆን በቃል ኃይል ውስጣችን እንድታበረታ የልቦናችን አይኖች እንድትከፍት እግዚአብሔር ሆይ በጸጋ እንድታግዘን በፊት ቀርበናል። ሕዝብን ሁሉ እርዳ ብለን እንለምናለን። በጌታ በምትወደው ልጅ በክርስቶስ ኢየሱስ ስም
አሜን። ዛሬ የምናተኩርበት የውይይታችን ሐሳቡን የምንወስደው ከኤፌሶን ምዕራፍ 4 ከቁጥር 11 እስከ 13 ያለው ቃል ላይ ነው። እስቲ ቃሉን አስቀድመን እናንብብ። ኤፌሶን ምዕራፍ 4 ከቁጥር 11 እስከ 13 እንደዚህ ይላል። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ይላል።
አሁን በተነበበልን ቃል ላይ በግልጥ እንደተጻፈልን እርሱም አንዳንዶቹ ሐዋርያት፣ ሌሎችም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። እንግዲህ ሰጠ ይላል እንጂ ሾመ አይልም። ሰጠ ይላል እንጂ ቀባ አይልም። ሰጠ ይላል እንጂ አከፋፈለ አይልም። ዛሬ ግን በዚህ ዘመን ሐዋርያነት የሹመት ጉዳይ ሆኗል። ነብይነት የመቀባት ጉዳይ ሆኗል። ምናልባት ለአባባል ሰዎች ተቀባሁ የሚለውን ቃል ሲጠቀሙ ስንሰማ በየዋህነት አባባሉን ችላ እንለው ይሆናል። ነገር ግን ተቀብቻለሁ ከሚለው ቃላቸው ጀርባ ማናችሁም ከዚህ አታወርዱኝም አይነት ዛቻም አለበትና ጥንቃቄን ይፈልጋል።
እንግዲህ በመጀመሪያ በዛሬው ጥናታችን እንደ ቃሉ ተስማምተን ማለፍ ያለብን ዋናው ጉዳይ ሐዋርያነት፣ ነብይነት፣ የወንጌል ሰባኪነት፣ አስተማሪነት እና መጋቢነት ሹመቶች አይደሉም፣ ጥሪዎችም አይደሉም። በኋላ እናብራራላችኋለን። ቅባቶችም አይደሉም። በጣም በተለምዶ እንደምንላቸው five ministries office ም አይደሉም። ምናልባት ለአንዳንዶቻችሁ ዛሬ የምንናገረው ንግግር ሊያስደነግጣችሁ ይችላል። ምን አይነት ስህተት ትምህርት ውስጥ ገቡ ትሉንም ይሆናል። እኛ ምን እናርግ? ቃሉ የሚለው እነዚህ ነገሮች በሰው የሚሰጡ ሳይሆኑ ክርስቶስ ራሱ ለአካሉ ለቤተ ክርስቲያኑ ወደ ላይ ሲወጣ የሰጣቸው ነገሮች ናቸው ይላል። አጥብቀን ሹመቶች እንዳልሆኑ፣ ጥሪዎችም እንዳልሆኑ፣ ቅባቶች እንዳልሆኑ የምንናገርበት ቅድም እንዳልናችሁ እንደዚህ ከሚባሉ አባባሎች በስተጀርባ አገልግሎቶችን የራስ የማድረግ ዝንባሌ በግልጽ ስለሚታይብን ነው። ዛሬ እኮ አንዱ ቤተ ክርስቲያንን የሚያምሳት ጉዳይ ተሹመናል፣ ተቀብተናል፣ ተጠርተናል የሚሉ ሰዎች በመብዛታቸው ነው። ተሰጥቶናል የሚሉ ግን ስጦታው ራሱ ባለቤት እንዳለው ያምናሉ ማለት ነው። ሰጪው ደግሞ ለወደደው ያንን ስጦታ ይሰጣል።
ምናልባት ከዚህ በኋላ የምናነሳቸው ሌሎች ሀሳቦች የበለጠ ከቃሉ ሀሳብ ጋር ያስማሙናል ብለን እናስባለን። ምክንያቱም በፕሮግራማችን መግቢያ ላይ በእነዚህ አምስት አገልግሎቶች ዙሪያ የተለያዩ ጥያቄዎች እንደሚነሱ ነግረናችሁ ነበር። አንደኛው ጥያቄ ጥቂት የማይባሉ የወንጌላውያን አብያተ ክርስቲያናት አማኞች በዚህ ዘመን የሐዋርያት አገልግሎት የለም፣ የነቢያትም አገልግሎት የለም ብለው ያስተምራሉ። ሌሎች ደግሞ የሐዋርያትም የነቢያትም አገልግሎት ዛሬም በዚህ ዘመን አለ ይላሉ። ሁለቱም ወገኖች የየራሳቸውን ሐሳብ ከመጽሐፍ ቅዱስ ጠቅሰው ስለሚያስተምሩ የትኛው ትክክል ለመሆኑ ግራ አጋቢ የሚሆንበት ሁኔታም አለ። ለምሳሌ እነዚህ የሐዋርያት አገልግሎት በዚህ ዘመን የለም የሚሉ አማኞች ከሚሟገቱበት ነጥብ አንዱ ሐዋርያት የሚባሉ ክርስቶስ በምድር ላይ በነበረ ጊዜ አብረውት የነበሩና የመጀመሪያዎቹ የትንሣኤው ምስክሮች የሆኑት ብቻ ናቸው። ከዛ በኋላ ያሉት ሐዋርያት ሊባሉ አይገባም ብለውም ይከራከራሉ። በተጨማሪም ሐዋርያት መልእክትን የጻፉና በአዲስ ኪዳን ጽሑፋቸው የተካተተላቸው ናቸው እንጂ ከዛ በኋላ ሐዋርያት አልተነሱም ብለው ያስተምራሉ። አሁን የተነሳንበት የኤፌሶን መልእክት እንደሚያስተምረን ከሆነ እንደውም እነዚህን አምስቱን አገልግሎቶች ኢየሱስ ለቤተ ክርስቲያኑ ስጦታ አድርጎ የሰጣቸው ከትንሣኤ በኋላ መሆኑን እናረጋግጣለን። በእርግጥ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት ለመምሰል ራሳቸውን የሚለዋውጡ ሐሰተኞች ሐዋርያትና አታላዮች ሰራተኞች ናቸው የሚል ቃል አለ። ይህን የሚያሳየን በእርግጥ በሐሰተኛ ሐዋርያት እንዳሉ ነው። በራእይ ምዕራፍ 2 ቁጥር 2 ላይም እንደዚህ ይላል፣ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትንም መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ ይላል። እንግዲህ ሐሰተኛ ሐዋርያት እንዳሉ ሁሉ እውነተኞችም ነበሩ ማለት ነው። እነዚህ እውነተኞቹ ሐዋርያት በአዲስ ኪዳን መልእክትን ያልጻፉ ነበሩ። ነገር ግን ሐዋርያት ተብለው ደግሞ የተጠሩ ናቸው። ለምሳሌ በርናባስ፣ እንድሪያስ ሐዋርያ ሆነው ግን ምንም አይነት መልእክት በአዲስ ኪዳን አልጻፉም። ይሄ እንግዲህ መልእክትን መጻፍ ወይም አለመጻፍ የሐዋርያነት መስፈርቱ አይደለም ለማለት ነው።
ሌሎች ደግሞ በተሳሳተ መንገድ ሹመት ላይ አተኩረው ስለሚያስተምሩና ይህም አካሄዳቸው ሌሎችን ስለሚያስቆጣ በይበልጥ ይህ ክፍፍልና ንትርክ በአሁኗ ቤተክርስቲያን በጣም ጎልቶ ይታያል። እስቲ ጥቂት ስለ እያንዳንዱ አገልግሎት ከቃሉ እንንገራችሁና እናንተ ውስጥ ባለው የእግዚአብሔር መንፈስ ቃሉን መዝኑ። እንግዲህ በአንደኛ ቆሮንቶስ ምዕራፍ 12 ላይ የተዘረዘሩ የመንፈስ ቅዱስ ስጦታዎች ሰዎች እነዛ ስጦታዎች ትዝ ይሏችኋል። የጥበብ፣ የማስተዳደር፣ የመገለጥ የተለያዩ ስጦታዎች ተጠቅሰዋል። ሄዳችሁ የአንደኛ ቆሮንቶስ ምዕራፍ 12ን በደንብ አንብቡት። ሰዎች በግላቸው የሚቀበሏቸው ስጦታዎች ናቸው። ጊዜ ስለሌለን እናንተ በግላችሁ አንብቡት። ስጦታዎቹን የሚሰጠው ያው አንዱ መንፈስ እንደሆነና እነዚህ ስጦታዎች ለግለሰቦች የሚሰጡ እንደሆነ በግልጥ ተቀምጧል። በኤፌሶን 4 ላይ ከተጠቀሱት አምስቱ አገልግሎቶች ጋር የሚያመሳስላቸው በአንደኛ ቆሮንቶስ 12 ላይ ያሉትም ስጦታዎች ለዚሁ ለአካሉ ወይም ለቤተ ክርስቲያን መሰጠታቸውን ያመሳስላቸዋል። ለምሳሌ በልሳን መጸለይ፣ ልሳንን መተርጎም፣ የእውቀት ስጦታ፣ የመለየት ስጦታ፣ የማስተዳደር ስጦታ፣ የመፈወስ ስጦታ እያለን ብንዘረዝራቸው ሁሉም ግለሰቦች ከእግዚአብሔር መንፈስ ጋር ባላቸው ግንኙነትና ለአገልግሎት ባላቸው ከፍተኛ ጥማትና መሰጠት የሚቀበሏቸው ስጦታዎች ናቸው። እነዚህ አምስቱ አገልግሎቶች ግን ሐዋርያነት፣ ነቢያት፣ መጋቢያን፣ የወንጌል አስተማሪዎችና የቃሉ አስተማሪዎች በአጠቃላይ በምድር ሁሉ ዙሪያ ላለችው አካሉ ወይም ቤተ ክርስቲያን ጌታ ኢየሱስ በክብር እስኪመጣ ድረስ ከዚህ ቀጥሎ በምናነሳቸው ዋና ዋና ምክንያቶች ለቤተ ክርስቲያን የተሰጡ ናቸው።
እነዚህ አገልግሎቶች አስቀድመን በተደጋጋሚ ሹመቶች አይደሉም የምንላችሁ ትልቁ ምክንያታችን በዚሁ በኤፌሶን ምዕራፍ 4 ከቁጥር 12 እስከ 13 ላይ ሲናገር እንደዚህ ነው የሚለው፣ ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ይላል። ዝም ብለው ሹመቶች እንዳልሆኑ የምታረጋግጡት በዚህ ቃል መሰረት ነው። አካሉን ይገነባሉ፣ ቅዱሳንን ያዘጋጃሉ፣ ወደ አንድነት ያመጣሉ፣ አማኞች ፍጹምነት ደረጃ እስኪደርሱ ድረስ ይተጋሉ። እነዚህ ከባድ ኃላፊነቶች ናቸው። የትኛው ሐዋርያ ነው ይህንን ተግባር እያካሄደ ያለው ብለን ለምን አንጠይቅም? የተሾመ እኮ ከቢሮ ወንበሩ አይነሳም። ይሄ የንግስና ወይም የሹመት ጉዳይ አይደለም። ስራውና ኃላፊነቱ እጅግ በጣም ከባድ ነው። አስቡት፣ ሐዋርያ የሚለው ቃል በራሱ የተላከ ማለት ነው። እነዚህ ሰዎች ሲላኩ እነዚህን ተግባራት ለመፈጸም ነው። አካሉን ይገነባሉ፣ ቅዱሳንን ያዘጋጃሉ፣ ወደ አንድነት ያመጧቸዋል። ከዛ ደግሞ ወደ ሌሎች ይሄዳሉ። ይህንኑ ተግባር እየዞሩ ይፈጽማሉ። እግዚአብሔር በውስጣቸው የከተተው ስጦታ የመላክና የመሄድ ስጦታ ነው። አርፈው አይቀመጡም፣ መቀመጥንም አይወዱም። ሐዋርያት ሁልጊዜ ስለሚሄዱበትና ስለሚላኩበት ቦታ ያስባሉ። በአንድ ቦታ ሄደው ባካሄዱት አገልግሎት ረክተውና ተደስተው ድላቸውን አያጣጥሙም፣ አይቀመጡም። እንደገና ከውስጣቸው ሌላ ጥሪ፣ ሌላ ተልእኮ ይመጣል። ደግሞ ይጓዛሉ። እንዴት እሄዳለሁ አይሉም። የሚሄዱበትን ቦታ መንፈሱ እስከሚጠቁማቸው ብቻ ይጠብቃሉ። እንደነዚህ አይነት ሐዋርያት በምድራችን ይኖሩ ይሆን? ወይስ የሐዋርያነትን ሹመት ከሰው ተቀብለው ሐዋርያው እከሌ የሚል መጠሪያ ስማቸው ብቻ ሆኖ ቀርቶ ይሆን?
ጥቂት አንድ ሐሳብ እዚህ ላይ ጣል እናድርግላችሁ። ይህም ሐሳብ ምን ያህል ሐዋርያነት የሚያስታብይ የሚያኮራ መጠሪያ ስም እንዳልሆነ እንድታስተውሉ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ ሲጽፍ ዕድሜው የ55 ዓመት ሰው እንደነበረ ይገመታል። ያኔ ስለ ራሱ እንደዚህ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 እኔ ከሐዋርያት ሁሉ የማንስ ሐዋርያ ተብዬ ልጠራ እንኳን የማይገባኝ ነኝ አለ። ከነ ጴጥሮስ፣ ከነ ያዕቆብ፣ ከነ ዮሐንስ ጋር ራሱን ሲያስተያይ ይህንን ተናገረ። እኔ ከሐዋርያት የማንስ። አይገርምሽም? እንግዲህ ሐዋርያው ጳውሎስ በጣም ብዙ የአዲስ ኪዳን መጽሐፍ የጻፈ ሰው ነው። ነገር ግን አገልግሎ አገልግሎ በ55ኛው ዓመቱ ላይ እኔ ከሐዋርያት አንሳለሁ አለ። አሁን እኛ ደግሞ የሐዋርያ የሚለው ስም ላይ ከደረሰ አንድ ሰው በቃ ልክ እንደ ቦስ፣ እንደ ትልቅ እንትን ነው፣ እንደ ቤተ ክርስቲያን አማድ ተብሎ ነው የሚታየው። ይሄ ሰው ሲያሳንሰው እናያለን። እኔ እንደው አንደኛ ቆሮንቶስ ላይ ብቻ አሳንሶት ቢቀር ምንም አልነበረም። ውድ የዝግጅታችን ተከታታዮች፣ ከ5 ዓመት በኋላ በ60ኛ ዓመቱ ኤፌሶን 3:8ን ሲጽፍ ምንም እንኳን ከቅዱሳን ሁሉ ያነስሁ ብሆንም ብሎ ጻፈ። አስቢው፣ ቅድም ከሐዋርያት ሁሉ ማንስ አለ። ምንም አይደለም። እዛ እውነትም ጌታን አላየውም። እሱ በገማልያል ስር ይማር ነበር በዛ ጊዜ፣ የኢየሱስን አገልግሎት እንትን የሚቃወም ሰው ነበር። አዎ ልክ ነው፣ ያንሳል ብትዩ no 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 no፣ እኔ ከሐዋርያትም አይደለም ከቅዱሳንም የማንስ ነኝ አለ። ከዳኑ ወንጌል ከበራላቸው ከነሱም አንሳለሁ አለ። ከ5 ዓመት በኋላ እንደው የእድሜው ነገር በጣም ስለገረመኝ ነው። በየጊዜው እድሜው ከፍ እያለ በመጣ ቁጥር እኛ ጋር ከ choir ነት ከመነበነ ነው የምታድጊው፣ ደረጃ ነው የምንጨምረው።
ደረጃ ነው ደረጃ
እሱ ደግሞ አይ እኔ ከሐዋርያት አንሳለሁ አለ። አዎ ልክ ነው ታንሳለህ ብትይው no no እንደውም ከቅዱሳንም አንሳለሁ አለ ከ5 ዓመት በኋላ። አሁንም እንደገና ላሳያችሁ፣ በ65 ዓመት እድሜው ለጢሞቴዎስ በመንፈስ ለወለደው ልጁ ከ5 ዓመት በኋላ አሁንም ሲጽፍ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ክርስቶስ ኢየሱስ ኃጢአተኞችን ለማዳን ወደ ዓለም መጣ የሚለው ቃል እውነተኛና ሰው ሁሉ ሊቀበለው የሚገባ ነው። ከኃጢአተኞችም ዋና እኔ ነኝ። ከሐዋርያት አንሳለሁ አለ። No no no፣ ከቅዱሳን ከዳኑት ሁሉ አንሳለሁ አለ። አሁን ደግሞ አይ ከቅዱሳንም አይደለም ገና ካልዳኑትም ከኃጢአተኞች እኔ ነኝ አንደኛ ዋነኛ። ምን ያህል ራሱን ዝቅ እንደሚያደርግ ይሄ በጣም የሚያስገርም ነገር ነው።
ለማሰብም ይቸግራል። እንዴት አድርገህ ልታገናኘው ትችላለህ? የቱ ጋ ነው እንደዚህ ትሁት የምንሆነው? መቼ ነው ራሳችን ወደ ታች ዝቅ የምናደርገው? እኔ ስለሌላው አያገባኝም፣ ግን ራሴን መቼ ነው ወደ ታች አውርጄ? ምክንያቱም መነካት አልፈልግም። ስነካ ደስ አይለኝም። ከፍ ማለት ነው የምፈልገው። ስለዚህ መቼ ነው ከፍ ማለታችንን ጥለን ከሁላችሁ እበልጣለሁ፣ በሁሉ ነገራችን እኮ መብለጣችንን ለማሳየት ነው የምንሯሯጠው። እሱ ግን ከቅዱሳን ሁሉ አንሳለሁ፣ እንደገናም ከኃጢአተኞች ሁሉ አንሳለሁ።
እኔ መጨረሻ የኃጢአተኛ ኃጢአተኛ ነኝ እያለ በጣም ነው ዝቅ ዝቅ እያደረገ።
እንግዲህ ይሄ ማዕረግ አይደለም ማለት ሹመት አይደለም።
ማዕረግ አይደለም፣
ይሄ አሁን ህዝባችን የተታለለበት፣ እኛም ለረጅም ጊዜ በቃ ብዙ አገልግሎት እሱ ሐዋርያነት ይገባዋል። No no no፣ የስራ ልምድም አይደለም። ወደ ታች ወረደ። ባለፈው ሳምንት ስለ ሲኦል ብዙ ተነጋግረናል። ወደ ላይ ሲወጣ ለአካሉ አምስቱን ሰጥቶ ሄደ። በቃ በዚህ እኔ እስክመጣ ድረስ ያዘጋጁሻል፣ በቃ ያስታጥቁሻል፣ ለአገልግሎት አንድነትን ይፈጥራሉ። ዲዲ በኋላ እንዘረዝራቸዋል። ብዙ ኃላፊነቶችን ሰጥቶ እሰጣለኋል፣ ይሄንን አገልግሎት ሰጥቻለኋል። እኛ ግን ዛሬ ሐዋርያት የሉም አሉ። ሹመት ነው አይደለም። ከሌ እንደውም በቅርብ ጊዜ አንድ ጭቅጭቅ ሳይ ነበር በሚዲያ ላይ፣ ከሌ የሚባለውን ፓስተር የፓስተርነት ማዕረጉን ቤተክርስቲያን ገፋለች። ይሄ እኮ military ቤት አይደለም፣ ይሄ እግዚአብሔር ቤት ነው።
እውርነታችን ነው።
ይሄ እውርነት ነው። ወደዚህ ደረጃ ደርሰናል። መሻር መሾም፣ ቤተክርስቲያን ስልጣን አላት እንዴ? የእሷ ስራስ ምን ይላል? ይሄንን አየሽ፣ ድሮም ከሰው ስላገኘን እንደፈለግን እንሽራለን ማለት ነው። ስለዚህ ጸባይን አሳምር ነው ሌላውም ፓስተር ሌላውም ወንጌላዊ ቃሉ ግን የሚለው ሰጠ፣ ሰጪ አለ።
የኔ ናት ነው የሚለው።
ሰጪው ደግሞ በጣም ይቆጣጠራል። በገለባ ብትሰራ በእሳት ያቃጥላል። በእንጨት ብትሰራ በወርቅ ስራ ነው ጥራት ያለው። ተጠያቂ ነን። እንደ ስራው እከፍለዋለሁ ነው የሚለው። ከፋይ አለን። ይህንን ማሰብ ያስፈልጋል። እንግዲህ አሁን ሹመት አይደለም፣ አንኩራራ፣ ጉራ አይደለም፣ አዎ ፓስተር ከሌ ሆንኩ ተብለን ጉራ አይደለም።
የኛም አይደለም።
ይሄ ስጦታ ተሰጥቶ ያውም በኃላፊነት የተሰጠ ነገር ነው። ብዙ ባለን ደስ ባለን ነበር። ውድ የዝግጅታችን ተከታታዮች እንግዲህ አሁን ቅድም እንደሰማችሁት ከሐዋርያት ማንስ አለ፣ ከቅዱሳን ማንስ፣ ከኃጢአተኞቹ ዋና። ምን አይነት የትህትና መንፈስ ነው! እኛ ዛሬ ለምን ቦታዬ ተነካ፣ ለምን ስሜ ተነካ፣ ለምን ዘሬ ተነካ እያለን ነው ምንጮኸው። ይሄ ነው እንግዲህ የትህትና መንገድ የሚሻው የቤተ ክርስቲያን አገልግሎት ዛሬ በተሿሚዎችና ጌታ ወደ ታች ወርዶ ወደ ላይ ሲወጣ ዋጋን ለከፈለላት አካሉ የሰጠውን ስጦታ ዛሬ መቀለጃ ሆኖ ከማዕረግ ያላለፈ ስራን ሳይሰራ በታጃቢዎች ብቻ መውጣትና መግባት ሆኖ በዘመናችን እንደማየት የሚያሳፍር ነገር የለም። እንግዲህ እንደው ወደሚቀጥለው ወደ ነቢያት አገልግሎት ከመሄዳችን በፊት ይሄ ሐዋርያት የሚለውን ነገር በደንብ ማሰር አለብን። ይሄ በእውነት ቅድም እንዳልሽው ለምሳሌ መከፋፈል ሲመጣ መገረዝ ነው የሚያድነው አለመገረዝ አያድንም የሚል ስብከት ሲነሳ ሐዋርያት ናቸው የሚላኩት፣ ይስማማሉ። አይ ሄደው ቤተክርስቲያንን ይታደጋሉ፣ ይሾማሉ። ረሃብ ሲነሳ፣ ድርቅ ሲነሳ በቤተክርስቲያን በቃ እንዲህ የሚላ ቅድም እንዳልሽው አይቀመጡም።
በችግሮቹ ሁሉ ውስጥ የመጀመሪያ ናቸው፣ ፈጥነው የሚሄዱ እነሱ ናቸው።
ወሳኝ የሆኑ ነገሮች ላይ ይሄዳሉ። ይሄ በቃ ከእግዚአብሔር የተሰጣቸው ስልጣን ስላላየሽ የስራ ልምድ የምናምን የሽምግልና ጉዳይ አይደለም፣ የተለየ ነው። በቃ እነሱ ላይ ያለው መንፈስ እና እግዚአብሔር በዚህ ስልጣን ያንቀሳቅሳቸዋል። እነዚህ ሰዎች ምናልባት ሌላም ስራ ሊኖራቸው ይችላል፣ ግን በጣም በቃ በእግዚአብሔር ይሄ መንፈሳዊ ስልጣን በላያቸው ላይ አለ። ስጦታን ሰጪው እንደዛ አድርጎ ነው የሰጣቸው። ይተክላሉ፣ ቤተክርስቲያናትን ይተክላሉ፣ ያደራጃሉ፣ በመካከል ያለ ችግር ይፈታሉ። እግዚአብሔር ይህንን ስልጣን በላያቸው ላይ አስቀምጧል። እንዲህ አይነት ነገር እግዚአብሔር ዛሬም ላለችው ቤተክርስቲያን ሰጥቷል። ስለዚህ ይሄ ተኮፍሰን የምንቀመጥበት የሹመት ነገር እንዳልሆነ በዚህ ጠቅልለን ወደ ነቢያት
ስራውን ሳንሰራ ስም ብቻ ይዘን እንዳንቀር እግዚአብሔር ይርዳን። እንግዲህ እውነት ነው። ከአምስቱ አገልግሎቶች አንዱ የነቢያት የስራ ኃላፊነት ነው። በነገራችን ላይ ዛሬ እንደዚህ መቀለጃና መጫወቻ የሆነው ይህ የነቢያት አገልግሎት በጣም የተከበረና ኃላፊነት ከክርስቶስ የተሰጠው አገልግሎት ነበር። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ላይ ትንቢትን የሚናገር ግን ለማነጽ ለማበረታታትና ለማጽናናት ለሰው ይናገራል እንደሚል ይህንኑ ሐሳብ ነው ጳውሎስ በኤፌሶን ላይ የደገመልን። አሁንም የነቢያት አገልግሎት ለማነጽ ለማበረታታት የሚያገለግሉ ናቸው። በአዲስ ኪዳን ነቢያት ችግር ከመምጣቱ በፊት ቀድመው የሚናገሩና በክርስቶስ አካል ውስጥ የተፈጠረ ችግር ካለ የሚገልጡ ናቸው።
በይበልጥ የትኛውም ኃጢአትና ስንፍና ቶሎ ይገልጡ ነበር።
የሐኪም ሥራ በሽታን መርምሮ ማወቅ፣ ለበሽታው መፍትሄን መድኃኒትን ማዘዝ ወይም ቀዶ ጥገና በማድረግ በሽተኛውን የመታደግ ሥራን እንደሚሠራ ሁሉ በክርስቶስ አካል ወይም በቤተ ክርስቲያን ውስጥ መንፈስ ቅዱስ ኃጢአተኞችንና በተሳሳተ መንገድ የሚራመዱትን የአካሉን ክፍሎች የሚያገለግለው በነቢያት በኩል ነው። ታዲያ በዚህ ዘመን የነቢያት አገልግሎት ይሄ ነው? መልሱን ለእናንተው እንተው። እንደ አጋቦስ የተባለው ነቢዮች እኮ በአዲስ ኪዳን ውስጥ በሐዋርያት ሥራ ምዕራፍ 11 ቁጥር 28 ላይ ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለ በመንፈስ አመለከተ ይላል። ይሄው አጋቦስ የተባለው ነቢይ በሐዋርያት ሥራ ምዕራፍ 21 ቁጥር 10 ጀምሮ ስታነቡ ሐዋርያው ጳውሎስ በኢየሩሳሌም ስለሚገጥመው እስራትና እንግልት አስቀድሞ የተናገረ ነቢይ ነበር። አያችሁ፣ ነቢያት ከፊታችን ስላለው ነገር የሚናገሩ ነበሩ እንጂ ያለፈውን ነገር የሚናገሩ አልነበሩም። ይህ ምን ማለት እንደሆነ ዛሬ በእኛ ዘመን ልንገራችሁ። በልጅነትህ ውሻ ነክሶህ ነበር፣ የአጥር ሽቦ ቀዶ ነበር፣ እንዲህ የመሳሰሉ ታላላቅ ነብይ ብሎ ያስጠራቸው ብዙ አገልጋዮች አሉ ዛሬ በዘመናችን። እንደ እውነት ለመናገር ኢትዮጵያዊ ሆነ የአጥር ሽቦ ያልቧጨረው፣ ውሻ ያልነከሰው፣ እኔንም አሯሩጠኛል ትዝ ይልሻል። ማለት ውሻ አሯሯጠ ብባል በደንብ እኮ አዎ እግዚአብሔር ሰው ልል ነው ማለት ነው። ግን ውሻ ያልነከሰው፣ የአጥር ሽቦ አልቧጨረው፣ ካልጋ ያልወደቀ ማለት እንዲህ እንዲህ አይነት ነገሮች ከመሰላል ያልወደቀ ሰው የለም እኮ። ብዙ የሚገጥም ነገር ነው። በቤት በኮርኒስህ አንድ ጊዜ ሲናገር አንድ እግዚአብሔር ሰው በቤት ጣሪያ የአይጥ እንትን የሚያስቸግር እየተሯሯጠ፣ ይሄ common ነገር ነው። የኢትዮጵያ እንትን ነው። አይጥ ምልሽ አብሮን የሚኖር አይነት እስኪመስል ድረስ ማለት ነው። ብዙ የምንሰማቸው ትንቢቶች ወደፊት የሚሆነውን ሳይሆን ያለፈውን የሚናገሩ ናቸው። በጣም ከትልቅ ይቅርታ ጋር እውነትን በፍቅር መግለጽ ስላለብን እንንገራችሁ። ይሄ ምናልባት የዲያብሎስ አይነት እውቀት ብቻ ይሆን? ለምንድን ነው ይህን ደፍሬ እንደዚህ የምለው? ዲያብሎስ በእርሱ ላይ ወደፊት የሚሆነውን በእግዚአብሔር የተዘጋጀለትን ቅጣት ብቻ ነው የሚያውቀው። በእግዚአብሔር ልብ ውስጥ ያለውን የእግዚአብሔርን የልቡን ሐሳብና ፈቃድ ማወቅ አይችልም። ያለፈን ነገር ግን ማወቅ ይችላል። ምናልባት ይሄ ያለፈን ነገር የሚነገርበት መንፈስ የማ መንፈስ ይሆን? ጠይቁ። መጠየቅ እኮ ጥሩ ነገር ነው። እኛ እንግዲህ በጌታ ድፍረት እውነቱን እንዲህ የምንነግራችሁ ማንም እንደዚህ ብሎ ላይነግራችሁ ይችላል ብለን ነው።
ስለዚህ ነቢያት የወደፊቱን ያሳውቃሉ። በቤተ ክርስቲያን ውስጥ ጥፋት ሲከሰት መንቅለው ያወጣሉ። በጴጥሮስ ውስጥ ይህ የነቢይነት ስጦታ በግልጽ ይታይበት ነበር። ከአንዴም ሁለት ጊዜ የተሰወሩ ነገሮች በእርሱ ውስጥ ባለ የትንቢት ስጦታ ይጋለጡ ነበር። ሐናንያና ሰጲራ የተባሉ ባልና ሚስት መንፈስ ቅዱስን ለማታለል ያደረጉትን ጴጥሮስ በነቢይነት ስጦታው ነው መንፈስ ቅዱስ ያጋለጣቸው። ያ ብቻ አይደለም። ሲሞን የሚባለው ጠንቋይ የነበረውን ሰው ጌታን አምኖ ተጠምቆ አገልጋይ ሆኖ ሁሉ ከብዙ ጊዜ በኋላ ጴጥሮስ ወደ ሰማርያ ለአገልግሎት ሲሄድ በገንዘብና በክፋት ሁሉ እንደተተበተበ የገለጠው በነቢይነት ስጦታው ነው። ይህንን ታሪክ ባጭሩ ዳሰን ብናልፈው ደስ ይለኛል። ሐዋርያት ሥራ ምዕራፍ 8 ከቁጥር 18 እስከ 23 እንደዚህ ይላል። ሲሞንም ሐዋርያት እጃቸውን በሚጭኑበት ጊዜ መንፈስ ቅዱስ እንደሚሰጥ አይቶ ገንዘብ አመጣላቸውና እንዲህ አላቸው፣ እጄን የምጭንበት ሰው ሁሉ መንፈስ ቅዱስን እንዲቀበል ይህን ስልጣን ለእኔም ስጡኝ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ ለመግዛት አስበሃልና አንተም ገንዘብህም አብራችሁ ጥፉ። ልብህ በእግዚአብሔር ፊት ቅን ስላልሆነ አንተ በዚህ አገልግሎት ድርሻ ውስጥ ወይም እድል ፈንታ የለህም። አሁንም ስለዚህ ክፋትህ ንስሐ ግባ፣ ወደ ጌታም ጸልይ። ምናልባት ይህን የልብህን ሐሳብ ይቅር ይልህ ይሆናል። ምክንያቱም በመራራነት ተሞልተህ በአመፅ ሰንሰለት ተይዘህ አይሃለሁና አለው ይላል።
አያችሁ፣ ዛሬ ይሄ እውነተኛ የነብይነት ስጦታ በዘመናችን ቢኖር ስንት በመራራነት የተሞላና በአመፅ ሰንሰለት የተያዘ ሰው ነፃ ይወጣ ነበር። ዛሬ በዘመናችን የእግዚአብሔርን ስጦታ በገንዘብ ለመግዛት የሚያስቡ የሉ? አሉ። ግን የትኛው ነቢይ ይለያቸው? በነገራችን ላይ ውድ የዝግጅታችን ተከታታዮች አንድ እውነት እንንገራችሁ። በዚህ ዘመን በሐዋርያት ዘመን የነበረው አይነት የነብይነት ስጦታ በትክክል ቢገለጥ ኖሮ ዛሬ ሰው ሁሉ የነብይነት ስጦታ ያላቸውን አገልጋዮች የሚከተላቸው ያህል አንድ ሰው አይከተላቸውም ነበር። ለምን መሰላችሁ? ነብይ አጠገባችሁ ሲሆን በውስጣችሁ ያለውን እውነተኛውን ነገር ነው የሚገልጠው። ችግር ካለብህ ይነግርሃል። በፊትህ ያለውን ሁሉ ነገር ሳይቀር ይነግርሃል። አጋቦስ እኮ የጳውሎስን ቀበቶ ከወገቡ ፈቶ እኮ ነው ራሱ ላይ ጠምጥሞ ይህን መታጠቂያ የታጠቀ ሰው በሰንሰለት እንደዚህ ይታሰራል ብሎ የተነበየው። በእውነት አጥብቀን ስለዚህ ስጦታ ልንጸልይ ይገባናል። ዛሬም ያ ወደ ታች ወርዶ ወደ ላይ የወጣው ጌታ ለአካሌ ለቤተ ክርስቲያኔ ብሎ የሰጠው እውነተኛው የነብይነት ስጦታ እንዲሰጠን መጸለይ አለብን።
እውነት ነው። የሁላችንም ጸሎት ይሄ ሊሆን ይገባል። እውነተኛ ነቢያት popular አይደሉም ወይም ዝነኞች አይደሉም። ሲላኩ ሁሉን አልፈው የተናገራቸውን ይናገራሉ። ወደ ኋላም አይሉ፣ አይፈሩም። እየተጠራጠሩና በግምትም አይናገሩም። በትክክል መንፈስ ቅዱስ ያሳያቸውን ዝንፍ ሳይሉ ይገልጡታል። ስለዚህ ብዙ አጃቢም የላቸውም። ግን እነሱ በተናገሩት ሰዎች ንስሐ ይገባሉ፣ ይወቀሳሉ። በዚህ ዘመን ያለች ቤተ ክርስቲያን ሕያው እንድትሆን ከፈለግን እንደነዚህ አይነት እውነተኛ ነቢያት እንዲነሱ እንጸልይ። ያኔ ወደ ትክክለኛ መንፈሳዊ እንቅስቃሴ ውስጥ እንገባለን። ማንን እንደምናገባ፣ ማንን እንደምንፈታ፣ ባንካችን ያለውን ገንዘብ፣ የስልክ ቁጥራችንን፣ የሚጠላንን ሰው፣ የሚያሳድደንን ሰው፣ ያስደገመብንን ሰውና የመሳሰሉትን የሚነግሩን ነቢያት ናቸው ብሎ ቃሉ አያስተምረንም። ይህንን ስንነግራችሁ ቅር የሚያሰኛችሁ ሰዎች ልትኖሩ ትችላላችሁ። እናንተና እኛ እናልፋለን። ይህንን እውነት ያገኘንበትን ቃል ግን እንደማያልፍ እናረጋግጥላችኋለን።
እንግዲህ በጣም አንኳር የሆነው ነጥብ በዚህ በነብይነት አገልግሎት ውስጥ አንደኛው ያው ነብይነት ስጦታም ስጦታ ነው እንጂ ሹመት አይደለም። ዛሬ እንደምንሰማውም ቀብቻለሁ ተብሎ በሰው የምንቀባውም ነገር አይደለም። አየሽ፣ በሰው ስለተቀባን ነው በሰው ሰልጥነን ወይም trained ሆነን ያ ሰው የሚያደርገውን ነገር መልሰን እኛም የምናደርገው። ሌላው ያለፈውን ነገር ይናገራል፣ መናገር ይችላል እኮ፣ የወደፊቱን የተናገረ ያለፈው እንዴት ያመልጠዋል? ግን አላማው የነብይነት አላማው የወደፊቱ ነው።
ትኩረቱ ያለፈው ላይ አይደለም።
አዎ፣ እንዲህ ምክንያቱም ያለፈውን በማንኛውም አይነት መንገድ ሳይኮ በተባሉት ይታወቃል።
ሰማው።
አዎ፣ እሱ አይደለም ያስደነ ወደፊት የሚሆነውን ነገር። ሌላው የሚያተኩረው ጽድቅ ላይ ነው። አየሽ፣ አሁን ነብይ አጠገብ ካለ ያጠራል። አሁን በጴጥሮስ ውስጥ ያለ የነብይነት መንፈስ ባይመጣ ኖሮ ሲሞንን እንዴት ትገልጨዋለሽ? ይሄ ሰውዬ እኮ አምኗል፣ ተጠምቋል፣ አገልጋይ ሆኗል። እዛ መድረክ አካባቢ ነው ውርውር ሲል የምታየው። ምክንያቱም ይሄ እጅ የሚጫንባቸው ጋር ምናምን ታገኘዋለች። ሲያይ ቷ ሲያደርጉ ይሞላል መንፈስ ቅዱስ። እንዴ ይሄማ አለ ብሎ ይዞ የመጣው ገንዘብ by the way የጽድቅ ገንዘብ አይደለም። ያኔ በጥንቆላ ሲሰራ የነበረውን ገንዘቡ ነው። መጽሐፍ አቃጠለ እንጂ ገንዘቡን አላቃጠለም። ይሄ ሰውዬ ይዞ ነው የመጣው መጽሐፉ። ማን ነው ገንዘቡን ይዞ መጣ እና ሽጡልኛል። ምንድን ያለው ጴጥሮስ? የእግዚአብሔርን ሹመት አላለው፣ ስጦታ። አየሽ፣ ሰጪው ሰጥቶ ነው የሄደው። ይሄ በሰጪው የሚገኝ ነው እንጂ በአንተ ብር የሚገኝ አይደለም። ዛሬ በገንዘባቸው እንደፈለጉ የሚያረጉ ነቢያትን ሰዎች አሉ። አስመጥተው የሚያስተነብዩ ሰዎች አሉ። ስለዚህ በጣም ብዙ አይነት ሰዎች ነው የሚመለከቱት ይህንን ፕሮግራም። የእነሱን አእምሮ ማቆሸሽ አንችልም አንፈልግም እንጂ ብዙ ሰዎች ሚስት ለባሏ ነብይ ገዝታ አምጥታ ንገሩልኝ፣ አስፈራሩልኝ፣ ባልም እንደዚሁ እንዲህ አይነት ብዙ ታሪኮች ሰምተናል።
ከቃሉ ውጪ የሆነ ነው ይሄ ነብይነትም ለማለት ይቸግራል።
በቃ አይደለም። ይህ ያ ንጹህ ነው። ያ ክርስቶስ የሰጠው የነብይነት ስጦታ ንጹህ ነው። በፊቱ ማንም መቆም አይችልም። አታሎ መምጣት አይችልም። ያለውም እኛን አታልልክ ምናምን መንፈስ ቅዱስን ታታልል ዘንድ ይሄንን በልብልብ በስንት ነው የሸጥከው? ይሄን ያህል አይደለም። ሰውዬው heart attack ይዞት ወዲያው ሞተ። ሚስትየው መጣች፣ እሷም the same thing ዋሸች። ማለት ይሄ የመጣል ምናምን አይነት ሳይሆንም በቃ ጽድቅ ነው። በቃ የነብይነት እንትን ውስጥ ያለ ለዚህ እኮ ነው ተከታይ የላቸውም። ትፈሪዋለሽ ነብያት እንደ አሁኑ አጅበሽው እንኳን እሱ ጋር አይደለም።
አጀብ አይፈልግም እውነተኛው። አዎ።
በቃ እውነት ነው የሚናገር፣ ወደ ኋላ አይልም። አሁን እኮ ጳውሎስ ነው የተቀባ ሰው ነው፣ ጌታ ሊናገሩ ይችላል አላለም አጋቦስ። ይሄን መታጠቅ የሚጠብቅ እስራት ይጠብቅሃል አለ። አውቃለሁ አለው። እንኳን እስራት አለ ሞት ነው የምጠብቀው ሲል በቃ እግዚአብሔር ካንተ ጋር ይሁን ነው። ግን ገለጠ። ግን አጠገቡ የነበሩ ሰዎች ይህን ሲሰሙ ደነገጡ፣ እያለቀሱ ሆዴን አባቡት ይላል። አያውቁም እነሱ። የአጋቦስ ውስጥ ያለው ያ መንፈስ ነበር ያወቀው። እግዚአብሔር ይስጠን ይህንን የነብይነት በእውነት በጣም በቃ ነብይነት እንዲጠላ በዚህ ዘመን ነቢያት የሉም። በቅርብ ጊዜ የምንሰማቸው በጣም ብዙ የተሳሳቱ ነገሮች ነቢያት ስላልሆኑ ነው። ይሄ መጽሐፍ ቅዱሱ ነብይነት ግን ክርስቶስ ሰጥቶን የሄደው ነብይነት በጣም አሁን ረሃብ ሊመጣ ሲል ሲነገር አይገርምሽም? ምን አለ እንዲህ አይነት ነቢያት እግዚአብሔር ቢያስነሳል ሊሆን ያለውን ነገር በምድራችን ላይ እኮ ስንት ነገር እየሆነ ነው አናውቅም። ግን የሚሉን ነገር ብዙ ሟርት ነው።
ሟርት ነው።
እግዚአብሔር ይህንን ነገር ያንሳል።
አዎ።
ይሄ በጣም አስፈላጊ ነው።
መቼስ እውነተኛ የነብይነትን ጸጋ የተቀበለ ሰው ቢኖር፣ ይሄን ስጦታ የተቀበለ ሰው ቢኖር ትክክለኛውን መልእክት ለምድሪቱ ያስተላልፍ ነበረ። የምናየው እርስ በርስ የሚያበላላ፣ የሚያጨራርስ፣ ቤትን ከቤት ባልን ከሚስት የሚያጠላላ ነው። ስለዚህ ነቢያት ብሎ ለመጥራት አስቸጋሪ ነው። ምክንያቱም ምናልባት የተሰወሩ ይኖራሉ በእውነትና በጽድቅ በፍርሃት።
ደግሞ እነሱም አይፈለጉም፣ እንገፋቸዋለን።
አዎ።
ስለዚህ ሰዎች የሚመቻቸው አዎ፣ ምክንያቱም ሰው አይፈልጋቸውም።
እነሱ መድረኩ ላይ አይወጡም። አይታዩም፣ አይፈልጋቸውም።
ሳያዩ እግዚአብሔር እኔ ጥሩ ነገር አነሳሽ። በጣም በጥሩ ሁኔታ የእግዚአብሔርን ነገር እየተናገሩ ይሄ አሁን የምንለውን የቃሉን አይነት ነብይነት ስጦታ አልፎባቸው ጽድቅን እየገለጡ ኃጢአትን እየገለጡ የሚነሱ ልጆች አሉ። በኋላ ሲያዩት አያዋጣም እሱ በቃ ይሄ ተደግሞብሃል አይነት ወይም ታገባለህ ወይም እንደዚህ ይወጣልሃል አይነት ነገር ላይ ሲሆን ሰው እንደሚበዛ ሲያዩ ይቀይራሉ መንገዳቸውን እንጂ በጣም እንዳልሽው በብዙ ጥሩ ነገር የተነሱ ብዙ ልጆች አሉ። ተከታይ ሲያጡ ግን ወደ ሌላው ይሄዱ አሉ። ይሄ በጣም ትልቅ ማስተዋል
እና ይሄንን ትክክለኛውን መስመር የለቀቁ እንደ ነቢያት ተብለው ሊጠሩ ስለማይችሉ ነቢያት ልንላቸው አንችልም።
አዎ፣ አይደለም። አይደለም። አዎ።
ነገር ግን ነቢያት አሁን እንዳልነው ደፋሮች ናቸው። ለራሳቸው አይሳሱም። እውነትን በፍቅር ይናገራሉ። ጽድቅ ነው የሚናገሩት። ለማንም ብለው አያደሉም። ትክክለኛው ቃሉ የሚለውን ነገር ይገልጣሉ፣ ያስረዳሉ። እና ይህንን የሚያደርግ የትኛው ነብይ ነው? አሁን ምናልባት እንዳልነው በውስጥ የተሰወሩ ሰው የማይፈልጋቸው ይህን እውነት ስለሚናገሩ ደግሞ የተደበቁ እንደዚህ በሚዲያ ያልወጡ እንዳሉ እናውቃለን። እኛም እናውቃቸው አሉ። ግን አሁን የሚያጨናንቁ ቦታውን ሁሉ የያዙ የምንላቸው ነቢይ ብሎ ለመቀበል በጣም ነው የሚከብደው።
በጣም አዎ፣ ትክክል አይደለም። ሌላው አሁን በጣም ጥሩ ነገር እንዳስታውስ ያረግሽኝ ምንድን ነው፣ ነቢያቶቹስ እሺ በዚህ ሳቱ አለን፣ ህዝቡ ለምንድን ነው የሚፈልገው? በቃ የእግዚአብሔር ነቢይ የታለ ብለው መፈለግ አለባቸው። ትክክለኛውን የሚናገር የወደፊቱን የሚናገር። ትዝ ይልሻል ያ የእስራኤል ንጉሥ ነቢይ የለም ወይ አለ። አለ፣ ግን ሁል ቀን ደህና ነገር አይናገርም አለ። አየሽ፣ ደህና ነገር የማይናገር ሰው እንፈልጋለን አንፈልግም ማለት በቃ ደህና ነገር አይ ደህና ደህና እንደው በቃ ይባርካል አይዞሽ የሚል ነው የምንፈልገው። ስለዚህ ሰዎች በዚህ ይታለላሉ። እኛ ራሳችን ሰዎችን የጥሩ እግዚአብሔር ያስነሳልንን ሰዎች በዚህ አይነት መንገድ እያበላሸናቸውም እንደሆነ ህዝቡ አማኙ ህዝብ ይህንን
ማወቅም አለበት። አዎ። አንድ ሰው እንደው ምን አለን፣ ለምንድን ነው ሐሰተኛ መሆናቸውን እያወቅ ነቢያቶች ጋር የምትሄደው? At least ደስ የሚለኝን ነገር ይነግሩኛል፣ ተስፋ እንድቆርጥ አያደርጉኝም፣ ስሜቴን ያበረታቱልኛል፣ ሞራል ይሰጡኛል ብሎ የተናገረ ሰው አለ።
አስታውሰዋለሁ። እንትን በጉምሩክ ተይዞብኛል አለ። እቃ አምጣ አስመጪ ነው፣ ነጋዴ ነው፣ ያው ሀብታም ነው። እና እቃው መጥቶ ግን ጉምሩክ ተይዟል። ጉምሩክ ሊለቀቅልኝ የሚችለው ምናልባት ከአንድ ወር በኋላ እንደሆነ process ኡን አውቀዋለሁ አለ። እነሱ ግን ዛሬ ማታ ቤት ይገባል ይሉኛል እና ደስ ይለኛል አለ።
ሞራል ስለሚሰጡት።
ይሄ በጣም እኮ የሚያሳዝን እኮ ነገር ነው። እነሱም በቃ እንትን እሱ አዎ at least አንድ ወር ከሚሉኝ ዛሬ ይገባል ቢሉኝ ይችላል፣ ግን አውቀዋለሁ አለ። ዛሬ እንደማይመጣ አውቀዋለሁ አለ።
አሁን እንዳልከው እኮ ነው። ይሄ ቃሉ የሚለውን የሚናገሩ ስንፈልግ ደግሞ ወደ መስመር እየገባን እንሄዳለንና እግዚአብሔር በዚህ እውነት ውስጥ ይክተተን። እንግዲህ
አዎ እንግዲህ ኢየሱስ ነው ትልቁ ምሳሌያችን፣ እውነተኛ ነብይ አደለ? ያችን አመንዝራይቷን ሴት ምንድን ነው ያላት? አምስት ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለም አለ። በቃ ነብይ እኮ እውነትን በፍቅር የሚናገር በጨዋነት የሚናገር ነብይ ነው።
በጨዋነት ይናገራል።
ይሄ ዝም ብሎ በአደባባይ የሚዘረጥጥም አይደለም። በትክክል በቃ ጉዴን የነገረኝ፣ ጉድሽን አላለም፣ ጉዴን የነገረኝን ብላ ነው የተናገረችው። ስለዚህ እግዚአብሔር ይህንን የነብይነት ስጦታ ይስጠን። ቅድም እንዳልነው ሐዋርያትም አሉ፣ ነቢያትም አሉ ከላይ የተሰጡ።
የተሰጡ።